ከጎረቤቷ ሰሜን ኮሪያ ጋር ወደ አውዳሚ ጦርነት ለመግባት ጫፍ ላይ እንደደረሰች የሚነገርላት ደቡብ ኮሪያ ህዝባዊ አመፅ ተቀስቅሶባታል። ለዚህ ምክንያት የሆነው ደግሞ የደቡብ ኮሪያው ፕሬዝዳንት ዮን ሱክ ትላንትናው ዕለት የወታደራዊ የአስቸኳይ ጊዜ አዋጅ ወይም ማርሻል ህግ ማውጣታቸውን ተከትሎ እንደሆነ ተነግሯል። በዚህም የተነሳ የደቡብ ኮሪያ ህዝብ በሀገራቸው ፕሬዝዳንት ላይ ተቃውሞ በማንሳት ከስልጣን እንዲነሱ እየጠየቁ እንደሆነ ታውቋል። ነገር ግን ፕሬዝዳንት ዮን ሱክ የማርሻል ህጉን ለማወጅ የተገደዱበት ምክንያት ተቃዋሚ ፓርቲዎች ከሰሜን ኮሪያ ጋር አደገኛ ሴራ እያሴሩ ነው በሚል ሀገሪቱን በወታደራዊ እዝ እንድትመራ አውጀዋል። ታዲያ ይህ አዋጅ ፖለቲካዊ እንቅስቃሴዎችን ሙሉ ለሙሉ የሚያግድ እንደሆነ የተገለጸ ሲሆን፣ ፓርላማ አባላትና በዜጎች ከፍተኛ ተቃውሞ ስለገጠመው በሰዓታት ውስጥ እንዲነሳ የተደረገ ቢሆንም፣ ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ፕሬዝዳንት ዮን ሱክ ከስልጣን እንዲነሱ የሚጠይቁ ድምጾች ግን ተበራክተዋል። ነገር ግን ፕሬዝዳንቱ ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ህዝባዊ ተቃውሞውን አስመልክተው የሰጡት ዝርዝር መረጃ ባይኖርም፣ ተቃዋሚ ፓርቲዎች ከኪም ጆንግ ኡን አስተዳደር ጋር ሀገሪቱን አደጋ ላይ ሊጥሉ የሚችል ግንኙነት ጀምረዋል በሚል ከሰው ወታደራዊ አዋጅ አውጀዋል ነው የተባለው። በሀገሪቱ ብሔራዊ ቴሌቪዥን ቀርበው ንግግር ያደረጉት ዮን ሱክ ምንም እንኳን የተለየ ስጋት ባይጠቅሱም፣ ሀገሪቱን ከኒውክለር ታጣቂዋ ሰሜን ኮሪያ፣ ከጸረ ደቡብ ኮሪያ መንግስት ኃይሎች ለመከላከልና ነጻ ህገ መንግስታዊ ስርዓቷን ለመጠበቅ አስቸኳይ ወታደራዊ አዋጅ ወይም ማርሻል ህግ መታወጁን ገልጸዋል። በተጨማሪም በሀገሪቱ የተነሳውን ህዝባዊ ተቃውሞ ተከትሎ የደቡብ ኮሪያው የመከላከያ ሚኒስትር ኪም ዮንግ ህዩን ህዝቡን በይፋ ይቅርታ መጠየቃቸውንና ኃላፊነታቸውን ለመልቀቅ ደብዳቤ ማስገባታቸው ተሰምቷል። ሆኖም የመከላከያ ሚኒስትሩ ስልጣናቸውን ለመልቀቅ ፕሬዝዳንቱን ይሁንታ ማግኘት እንዳለባቸው ዓለም አቀፍ የመገናኛ አውታሮች እየዘገቡ ነው። አዋጁን ተከትሎ የሀገሪቱ ጦር ልዩ ኃይል አባላት ፓርላማውን ህንፃ ለመቆጣጠር ሲሞክሩና የአዋጁ ተቃዋሚዎች በፓርላማው አቅራቢያ ፖሊሶች ጋር ሲጋጩ ተስተውለዋል ነው የተባለው። ፓርላማ አባላትና ዜጎች አዋጁን በመቃወም ባደረሱት ከፍተኛ ተጽዕኖ ከሰዓታት በኋላ አዋጁ ቢሻርም፣ ፕሬዝዳንቱ ላይ እየደረሱ ያሉ ተቃውሞና ተጽዕኖዎች ተባብሰው ቀጥለዋል ነው የተባለው። ፕሬዝዳንቱ መግለጫውን በተናገሩ በሰዓታት ውስጥ የደቡብ ኮሪያ ፓርላማ ከ300 አባላቶቹ 190 ያህሉ በተገኙበት አዋጁ እንዲነሳ የቀረበው ጥያቄ በሙሉ ድምፅ አጽድቆታል። በዚህም ፕሬዝዳንቱ አዋጁን ተገደው መሻራቸው ተጠቁሟል። በአሁኑ ወቅት ከሀገር ውስጥ እስከ ዓለም አቀፍ ደረጃ በተጽዕኖ ውስጥ የሚገኙት ዮን ሱክ ከስልጣናቸው እንዲነሱና በሕግ ተጠያቂ እንዲደረጉ ጥሪ እየቀረበባቸው ይገኛል። ስድስት የደቡብ ኮሪያ ተቃዋሚ ፓርቲዎች ፕሬዝዳንቱን ያለመከሰስ መብት እንዲነሳ የሚጠይቅ ሰነድ በዛሬው ዕለት ለፓርላማ እንደሚያስገቡ የተነገረ ሲሆን፣ በጥያቄው ዙሪያ በሚቀጥለው አርብ ወይም ቅዳሜ ምክር ቤቱ ድምፅን እንደሚሰጥ ይጠበቃል። በተጨማሪ በሀገሪቱ ከሚንቀሳቀሱ ዋነኛ ተቃዋሚ ፓርቲዎች መካከል አንዱ የሆነው ዲሞክራቲክ ፓርቲ ፈረንጆቹ 2002 ጀምሮ በስልጣን ላይ የሚገኘውን የዮንሶክ አስተዳደር ስልጣን እንዲለቅ ወይም እንዲከሰስ ጠይቋል። ከዚህም ባሻገር ፓርቲው ፕሬዝዳንቱ ሀገሪቱን በመደበኛነት መምራት እንደማይችሉ ለመላው ሕዝብ በግልጽ አሳይተዋል ሲል ተቃውሞውን አሰምቷል። አሜሪካ በእስያ አህጉር ዋነኛ ወታደራዊ አጋሯ የሆነችው ሴኡል ወቅታዊ ፖለቲካዊ ሁኔታ እንዳሳሰባት ገልጻለች። የፕሬዝዳንቱ አስተዳደርና ተቃዋሚ ፓርቲዎች የተፈጠሩትን ልዩነቶችም በውይይት እንዲፈቱም ጠይቃለች። ሌሎች ምዕራባውያን ሀገራት የፕሬዝዳንቱ ውሳኔ ምክንያታዊ አለመሆኑ ላይ ቀጥታና በተዘዋዋሪ ትችታቸውን እየሰነዘሩ እንደሚገኙም ዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። ፕሬዝዳንቱ ሀገሪቱን ከጸረ መንግስት ኃይሎች ለመታደግ አስፈላጊ ነው ሲሉ የገለጹት እርምጃ የሊበራል ዲሞክራሲን ህገ መንግስታዊ ስርዓት ለማጥፋት የተወሰደ እርምጃ ነው ተብሎ መወሰዱም በሲኡል ተቃውሞ አስነስቷል። ይህ ውጥረት በደቡብ ኮሪያ ከ30 ሺህ በላይ ወታደሮች እንዳላት የሚነገርላት አሜሪካ ከሰሜን ኮሪያና ከቻይና ስጋት ደቅኖባታል ተብሏል። ሰሜን ኮሪያና ቻይና አጋራቸው ሩሲያ ከዩክሬን ጋር ጦርነት እያካሄደች ባለበት በአሁኑ ወቅት በደቡብ ኮሪያ ህዝባዊ አመፅ መቀስቀሱ ትልቅ የጂኦፖለቲካ ችግር ይፈጥራል ነው የተባለው። ከዚህ ጋር በተያያዘም በፒዮንግያንግ፣ ቤጂንግና ሞስኮ ያሉ መሪዎች በሲኡል ውስጥ የተቀሰቀሰውን አመፅ በቅርበት እየተከታተሉት እንደሆነ የተገለጸ ሲሆን፣ በአካባቢው ያለውን የአሜሪካን ግዙፍ ወታደር ኃይል ለማፍረስ ሊጠቀሙበት ይችላሉ የሚሉም ስጋቶች መኖራቸው ተጠቁሟል። በዚህም የተነሳ አሜሪካን ጨምሮ ምዕራባውያኑ አይናቸውን ከመቼውም ጊዜ በላይ ሰሜን ኮሪያ ላይ አተኩረዋል ነው የተባለው። ሰሜን ኮሪያ ከሩሲያ ጋር ያላትን አጋርነት በማጠናከር ጥይቶችን፣ ሚሳይሎችና ወታደሮችን በመላክ ሞስኮ በዩክሬን ላይ ጫና እንድታሳድር እያደረገች ነው በሚል የአሜሪካና የምዕራባውያን ባለስልጣናት ክስ ሲያቀርቡ ቆይተዋል። እናም በደቡብ ኮሪያ ውስጥ ያለ ማንኛውም አለመረጋጋት ለሰሜን ኮሪያና ለሩሲያ እንደ ጥሩ አጋጣሚ ተደርጎ የሚወሰድ ሲሆን፣ ለኢንዶ ፓሲፊክ ቀጠናም ትልቅ ችግር ይፈጥራል ሲሉ ጡረተኛው የአሜሪካ ኮሎኔል ሲድሪክ ሊተን ስጋታቸውን ተናግረዋል። ከፈረንጆቹ 23 ጀምሮ የጃፓንና ደቡብ ኮሪያን አጋርነት ለማጠናከር ትልቅ ዲፕሎማሲያዊ ጥረት ሲያደርጉ የቆዩት ባይደን ለውጦችን ማምጣት እንደቻሉም ተነግሯል።
በሌላ በኩል ባለፈው ዓመት ዩናይትድ ስቴትስ ኦፍ አሜሪካ የጃፓንና የደቡብ ኮሪያ መሪዎች በፕሬዝዳንታዊ የመዝናኛ ስፍራ ካምፕ ዴቪድ በነበራቸው የመሪዎች ስብሰባ ላይ የሶስትዮሽ የትብብር ቃል ኪዳን በመግባት ማጠናቀቃቸው ይታወሳል። የሶስቱ ሀገራት መሪዎች በቻይናና በሰሜን ኮሪያ ተደቅኗል ያሉትን ቀጠናዊ ቀውስ በተመለከተ በጋራ ለመስራትም መስማማታቸው የሚዘነጋ አይደለም። መሪዎቹ ባለፉት ጊዜያት ካደረጓቸው ስብሰባዎች ለየት ባለ መልኩ ባወጡት የጋራ መግለጫ ላይ አደገኛ፣ በጉልበትና ሕገወጥ በሆነ መልኩ የባህር ላይ የይገባኛል ባይነት በማለት የቤጂንግን በደቡባዊ ቻይና የባህር አካል ላይ ያላትን እንቅስቃሴ አሳፍረዋል። ቻይና በቀጠናው የባህር አካል ላይ ብሩናይ፣ ማሌዥያ፣ ፊሊፒንስ፣ ታይዋንና ቪየትናምን በመቃረን ሁሉም የውሃ አካል ሉዓላዊ ግዛቴ ነው ትላለች። ይሁን እንጂ በፈረንጆቹ 2016 የተካሄደው ዓለም አቀፍ ችሎት ይህንን የቻይና ተግባር የሕግ መሰረት የሌለው ነው ሲል በይኖታል። ታዲያ እንደነዚህ መሰል ውጥረቶች በኢንዶ ፓሲፊክ ቀጠና እንደሰፈነ እየተነገረ ባለበት ወቅት በደቡብ ኮሪያ ውጥረት መቀስቀሱ እንደ ሩሲያ፣ ቻይናና ሰሜን ኮሪያ ያሉ በቀጠናው ፖለቲካዊ የበላይነት ሊይዙ ይችላሉ ሲሉ ዓለም አቀፍ የጂኦፖለቲካ ተንታኞች ተናግረዋል። በቀጠናው የተፈጠረውን ውጥረት አስመልክተው የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ፕሬዝዳንቱ ውሳኔ ላይ ሀሳብ ከመስጠት ተቆጥበው የደቡብ ኮሪያና የአሜሪካ ጥምረት ዲሞክራሲን ለማጠናከር እየተደረገ ነው ሲሉ አስታውቀዋል። ነገር ግን የዮንሶክ እርምጃ የአጋር ሀገራቱን አንድነት ጥርጣሬ ውስጥ የሚከትና እያደገ የመጣውን የጃፓን ደቡብ ኮሪያ አጋርነት ሊያዳክም እንደሚችል በርካቶች እየተናገሩ ነው። በዋሽንግተን በሚገኘው የስቲምሰን ሴንተር ከፍተኛ ባልደረባ የሆኑት ራቻል ማኒዮክ ሊ የዮንሱክ ድርጊት ደቡብ ኮሪያ ከአሜሪካና ከጃፓን ጋር ያላትን የሶስትዮሽ ዲፕሎማሲያዊ ትብብር ጥያቄ ውስጥ የሚከት ነው ብለውታል። ታዲያ በደቡብ ኮሪያ የተፈጠረው አለመረጋጋት በተለይ የሰሜን ኮሪያው መሪ ኪም ጆንግ ኡን ግርግሩን ለመጠቀም በር ይከፍትላቸዋል ተብሏል። የሰሜን ኮሪያው መሪ ኪም ጆንግ ኡን ጦር መሳሪያ ሙከራዎች ምቹ የፖለቲካ ጊዜያቸውን እንደሚመርጡ ይታወቃል። ከዚህ ጋር በተያያዘም ከአሜሪካ ፕሬዝዳንታዊ ምርጫ ቀናቶች በፊት አዲስ አህጉራዊ ባለስቲክ ሚሳኤል ኪም መተኮሳቸው የሚዘነጋ አይደለም። በኮሪያ ልሳነ ምድር ላይ የሚያተኩሩ ሀሳቦችና ትንታኔዎች በመስጠት የሚታወቁት የኦክስፎርድ ዩኒቨርሲቲ የፖለቲካ መምህር ኤድዋርድ ሃዊል በበኩላቸው ሰሜን ኮሪያ በሲውል ውስጥ ሁከት ከተፈጠረ የደቡብ ኮሪያ ዲሞክራሲያዊ ስርዓት ለማፍረስ እንደ አጋጣሚ ልትጠቀምበት ትችላለች ሲሉ ስጋታቸውን ገልጸዋል። እናም ሰሜን ኮሪያና አጋሮቿ ይህንን የደቡብ ኮሪያን አለመረጋጋት እንደ አጋጣሚ በመጠቀም ጥቃት ሊፈጽሙበት ይችላሉ የሚሉም ስጋቶች በቀጠናው ተበራክተዋል። ይህንን ትንታኔ ስናዘጋጅ አልጀዚራን፣ ሲኤንኤንን፣ ኢንዲያን ታይምስና አጃንስ ፍራንስ ፕሬስን በግብዓትነት ተጠቅመናል።